ሮናልድ ዶርኪን የተባሉ የሕግ ተመራማሪ አንዲት ሀገር ጠንካራ የፖሊስ ተቋም ስለገነባች ወይም ዘመናዊ የሕግ አስተዳደር ስለዘረጋች ብቻ የአብሮነትና የአንድነት ባህሏን ማስቀጠል አትችልም በማለት ይከራከራሉ። ይልቁንም ሀገር አንድነቷ የሚጎለብተው፣ ዜጎቿ አብሮነታቸው የሚጸናው ለዘመናት በካበቱ ማህበራዊ እሴቶች መሆኑን ተመራማሪው ያነሳሉ። የበርካታ ማህበራዊ እሴቶች ባለቤት የሆነችው ኢትዮጵያ ሀብቶቿን በሚፈለገው ደረጃ ለሀገር አንድነትና ለሰላም ግንባታ ማዋል ባለመቻሏ የተለያዩ ችግሮች እየተፈጠሩ ስለመሆኑ ይነገራል። ሀሳባቸውን ለአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን የሰጡ የሀገር ሽማግሌዎችና የሃይማኖት አባቶችም በዚሁ ሀሳብ ይስማማሉ።
ከደርግ ጊዜ ጀምሮ ሰብአዊ የሆነው ሰው ክብር ያጣበት ዘመን ነው ማለት ይቻላል። ይህ ማለት ምንድን ነው? የአረጋውያን የሽማግሌዎች የዛገ አስተሳሰብ ነው። ወደኋላ ጎታች ነው። ዘመናዊ አስተሳሰብ ማመንጨት አለብን ከሚል አንጻር ምሁራን ጭምር ማለት ነው ያጠፉት ነው።
አወቅን የሚሉ የተማሩ ሰዎች ወይ ዲግሪ ሊኖራቸው ይችላል፣ ማስተርስም ሊኖራቸው ይችላል፣ ከዛ በላይም የተለያየ እውቀት ሊኖራቸው ይችላል። እነዛ ይሄኛውን ባህላዊ እሴቶቻችንን አይፈልጓቸውም።
ኢትዮጵያ ሀገራችንን እንድታለቅስ፣ እንድታዝን፣ በልጆቿ እንድትከፋፈል፣ እንድትጎዳ፣ እንድትወድቅ፣ ለጠላት ለውጭ መሳቂያ እንድትሆን የኛ ውጤት ነው። የኛ አስተዳደጋችን ውጤትና ይሄ በ30 ዓመት ውስጥ የመጣ የፖለቲካችን መውደቅ መላሸቅ ያተረፈልን ትርፍ ነው። መጽሐፍ ቅዱስ ይላል በዘራኸው ልክ ታጭዳለህ ነው። የዘራነውን ነው እያጨድን ያለ ነው።
ዜጎችን በአንድነትና በመቻቻል ለዘመናት ያኖሩ ቱባ ማህበራዊ እሴቶች ከጊዜ ወደ ጊዜ እየተሸረሸሩ በመምጣታቸው ትንንሽ ችግሮች እንኳ ወደ ግጭት እንድናመራ እያደረጉን ነው የሚሉት አስተያየት ሰጪዎች፣ እነዚህ ማህበራዊ እሴቶች በሚፈለገው ደረጃ ለሀገር አንድነትና ለሰላም ግንባታ እንዲውሉ መንግስት፣ የትምህርት ተቋማትና የሚመለከታቸው አካላት ሁሉ በትኩረት ሊሰሩ እንደሚገባ ያሳስባሉ።
መጀመሪያ የሚያድጉት ህፃናት ላይ ሊሰራ ይገባል። ተጣሞ ትውልዱ እንዳያድግ፣ ተወላግዶ እንዳያድግ፣ የሀገር ፍቅር ሰንቆ፣ የሀገርን ማንነት ሰንቆ፣ ሀገሩን እንደ አባቱ እንደ እናቱ እንደ ቤተሰቡ ወዶ እንዲያድግ ማድረግ የትምህርት ካልኩለም ላይ መቀረጽ አለበት። ትልቁ የተበላሸው እዛ ላይ ነው።
ያሉት አባቶች፣ እናቶች፣ ባለስንቄዎች፣ አባገዳዎች፣ የጋሞ አባቶች፣ ሌሎችም ሌሎችም አሉ አባቶች። ለምሳሌ በጉራጌ አበጋዝ የሚባል ትልቅ ክብር ስም አለ። እነዚህ የመሳሰሉ እንትኖች ተከብረው ወጥተው እንዲያስተምሩ ሊጋበዙ ይገባል። እርቅ እንዴት እንደሚደረግ ወጣቶች አጠገብ ቁጭ ብለው ሊደኙ ይገባል።
ማህበራዊ እሴቶቻችን ለሰላምና ለሀገር ግንባታ የነበራቸው ሚናና አሁን ያሉበት ሁኔታ በሚል መሪ ሀሳብ በአዲስ አበባ የፓናል ውይይት ተካሂዷል። በፓናል ውይይቱ ላይ ንግግር ያደረጉት የአዲስ አበባ ከተማ አስተዳደር ኮሚዩኒኬሽን ምክትል ቢሮ ኃላፊ አቶ ሁሴን ዝነብ ቢሮው ማህበራዊ እሴቶች ተደራሽነታቸው ከፍ እንዲል የተለያዩ ተግባራትን እያከናወነ እንደሚገኝ ተናግረዋል።
የሀገራችንን አንድነትን ለማስቀጠል እና ካሰብነው የእድገት ማማ ላይ ለመድረስ ማህበራዊ እሴቶቻችንን በህብረተሰቡ ዘንድ ሰፊ ግንዛቤ እንዲያዝባቸውና ቀጣይነት እንዲኖራቸው ማድረግ አስፈላጊ ሆኖ በመገኘቱ ይህ የፓናል ውይይት በአዲስ አበባ ከተማ አስተዳደር እና በአዲስ አበባ ከተማ አመራር አካዳሚ እንዲዘጋጅ ተደርጓል።
በፓናል ውይይቱ ላይ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ እናቶች፣ ወጣቶችና የዘርፉ ባለሙያዎች የተሳተፉ ሲሆን ማህበራዊ እሴቶችን ለሰላምና ለሀገር ግንባታ መጠቀም በሚቻልባቸው መንገዶች ላይ ውይይት አድርገዋል።